ልጅሽን እየጠበቅሽ ለሰው አትመልሽ፣ ናቂ ጣስት ዝምታ ወርቅ ነው ትላለች እናቴና ዝም በይ ሳቂ። ያ ፈገግታሽ ደግሞ ስወደው ያሳቅሽ my God። እኔ ሲከፋኝ ያንቺን ሳቅ ነው የማየው። ታድላላለሁ። የውስጥሽን እግዚአብሔር ነው የሚያውቀው፣ ግን ሞራል ትሰጭኛለሽ። እሺ እና በቃ እኔ I don't know what to say to you. I love you so much። በጣም ነው የምወድሽ። በጣም እግዚአብሔር ይጠብቅሽ ከሁሉ ከክፉ እንትን ይበልሽ። እንዳንቺ ምረቃ አልችልም። I don't know how to say it። ምረቃሽ ደግሞ ደስ ይላል፣ ይማርካል። እና ራስሽን ጠብቂ ለማለት ነው። ምን ጥያቄ አለኝ? ምን ጥያቄ? ምን የሚወጣሽ ነገር የለም። በጣም strong ነሽ እና continue doing that። መስዬ በጣም ወድሻለሁ። እንኳን አመጣሻት። በጣም እፈልግ ነበር እሷ እንድትመጣ። በቀደም ምን ብናለች በረ ደውዬ ጠይቃታለሁ። ዝም በይ ይሏታል እና no ኧረ እኔ መሲ ደውዬ ጠይቃት ምንድን ነው የምትጠይቂ ብዬ ነው የምጠይቃት ስትል ነበረ። ደስ አለኝ። ምን አይነት ሰው ናት? Open ናት። She's open። ደግሞ open ሰው ይጎዳል። እኔ I'm very open፣ እንጎዳለን፣ ግን ግድ የለም እግዚአብሔር አለልን አይደለ እንዴ ጉቺዬ አይደል? ዱባይ ደግሞ ከመጣሁ አንቺን ነው የማየው። ገብርኤል ሳላይሻል I love you so much። እግዚአብሔር ይጠብቅሽ፣ ልጅሽን ይጠብቅሽ፣ ይጠብቅልሽ ሁሉን ነገርሽ እና ግን be funny, that's all I have to say። ወዳችኋለሁ። ዱባይ ያላችሁ በሙሉ አመሰግናለሁ።
እሺ እናት እናመሰግናለን ማሬ።
Thank you ስላስገባሽ ሆዴ።
እሺ ችግር የለም። እሺ አድናቆት እንዳለ ሆኖ ቅድም ከመግቢያው ላይ እንደገለጽኩትኝ ጥያቄ ቢኖረው ፍቅራችሁን እዛው በቤታችሁ ትገላለጻላችሁ። ይህ ቤት ግን ጥያቄ እና መልስ ስለሆነ ጥያቄ አሁን የአሁኗ እህታችን አድናቆቷን ነው ገልጻ ሄደችው። ስለዚህ እስካሁን አንድ ሰው ብቻ ነው የጠየቃት የቤዚ ጥያቄ። አራት እድል አለ። አንድ ሰው ስብ ያለው። ሰላም ሰኒ።
እንዴት አመሻችሁ?
አለን እግዚአብሔር ይመስገን። እንዴት ነሽ?
አለው እግዚአብሔር ይመስገን። እኔ እውነት ይችን አጋጣሚ አግኝቼ ጉቺዬ፣ እኔ ፍቅር በጣም ነው የምወድሽ እናቴ። እና የሆነ ነገር እኔ ልጠይቃት የምፈልገው ውስጧ ወርቅ ወርቅ ታውቂያለሽ፣ ወርቅ የሆነ ነገር አላት እና ያን ነገር ግን አልተጠቀመችበትም። በቃ እንደዛ አይደለም እኔ ለእሷ ማየው፣ በቃ የሆነ office ለ office ስትሮጥ የስራ ሰው ሆና busy ሆና ለምን ውስጧ ኃይለኛ power አለ። በቃ ኃይለኛ ለብዙ ታስቀምጫት በሞገስ በቅልጥፍና በንግግር ምንም ነገር በቃ የሚወድቅ ነገር የላትም። እና እዚህ ጋር ቲክቶክ መዝናኛ ሲሆን በቃ ለመዝናኛ ብቻ ተጠቀሚበት። አንቺ የትም ቦታ ብትሄጂ ብትረግጪ successful ነው የምትሆኙ። ጉቺዬ የኔ ፍቅር በእውነት እኔ ዝም ብለሽ እንትን ላይ ቲክቶክ ላይ ሳይሽ አዝናለሁ። ውስጧ በቃ ጽድት ያለ ወርቅ ታውቂያለሽ። በቃ እንዴት ብዬ እንደምገልጻት አላውቅም። ይች ልጅ በእውነት ትልቅ ነገር አለ እና ጉቺ ግድ የለሽም፣ ፈቀቅ በይ፣ እልፍ በይ፣ ዞር ዞር በይ። አንቺ ለትልቅ ቦታ የምትደርሺ ሰው ነሽ። ከራስሽ አልፈሽ ለብዙዎች የምትተርፊ ሰው ነሽ። በቃ ምንም የሚጎልሽ ነገር የለም። ምንም በቃ ንግግሯ፣ ፈገግታዋ፣ ምናምኗ እዚህ ቲክቶክ ላይ በቃ ብዙ አይመጥንሽም። ለመዝናኛ ተጠቀሚበት። ግን እኔ በቃ የማይልሽን እንዴት አድርጌ ገልጬ ላሳይሽ? በቃ የትና የት በቃ ቱሩ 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 እዛም ቢሮ ናት፣ እዚህም ቢሮ ናት፣ ጉቺ ተፈላጊ ናት ምናምን ምናምን እንደዚህ አይነት ሴት ናት። ግን ቲክቶክ ላይ ቁጭ ብለሽ ጊዜሽን ስታሳልፊ ሁሌ ያዝናለሁ። ውስጧን ያለ power እና energy እኔ ለራሴ ይገባኛል ሳየው። እና እባክሽ የኔ ፍቅር መቼ ነው እንደዚህ በቃ ተንቀሳቀሽ፣ መቼ ነው ማይሽ ፈቀቅ ብለሽ እልፍ ብለሽ እውነት። በዛ ላይ የምትመርቂያቸው ምርቃቶች ውስጧ ንጹህ ስለሆነ እኮ ነው። በዛ ላይ ደግሞ ጉቺ እንትና ተቸገረ ለእንትና እርዳታ እያደረግ ነው ስትባል አትሰስትም። በእውነት ነው የምልሽ፣ ብዙ ጊዜ አይቻታለሁ። ስስት የሚባል ነገር የላትም። Okay ችግር የለም እንደዚህ ነው እርዳታ ነው okay እንደዚህ እረዳለሁ ትላለች። እና በእርዳታ ቢጠየቅ ብዙዎች መጥተው ይመሰክራሉ ስለሷ። እና ጉቺዬ የኔ ፍቅር ውድድ ነው ማድረግሽ። ብዙ ጊዜ እከታተልሻለሁ፣ አይሻለሁኝ እና ውስጥሽ ያለውን energy ተጠቀሚ። ገና ልጅ ነሽ፣ ወጣት ነሽ እና ጊዜሽን ተጠቀሚበት። እንዲሁ አታባክኚ የኔ እህት፣ እወድሻለሁ ማሬ። እና እባክሽ እባክሽ ምክሬን ስሚ፣ ጊዜሽን ተጠቀሚ። ቲክቶክ እንዳይበላው ጊዜሽን ማሪ። እዚህ ጋር አይደለም ያንቺ ቦታ።
ትልቅ ቦታ ትደርሻለሽ። ይችን ጊዜ ስለሰጣችሁኝ በእውነት አመሰግናለሁ። በጣም ነው የምወዳት። የእውነት ስፍስፍ ነው የምለው ስለ እሷ ሳስብና በጣም ነው የምወድሽ የኔ ፍቅር። እሺ ክበሪልኝ። እኔ የማይልሽ ቦታ ድረሽ። በእውነት ትልቅ ቦታ ላይ ነው የማይሽ። ስትሮጪ ስትንቀሳቀሺ ነው የማይሽ። በቀዛ ቦታ ደርሰሽ ደግሞ እንዳይሽ እፈልጋለሁ። በርችልኝ እና ከአሁን ጀምረሽ እንቅስቃሴ ጀምሪ። ደፋር ነሽ አውቃለሁ። ድፈሪ። መሄድ ያለብሽ መርገጥ ያለብሽን እርገጩ። ትወርሺዋለሽ፣ ታደርጊዋለሽ። እሺ የኔ እናት ውድድ ነው ማድረግሽ። የኔ እናት ስላስገባሽኝ አመሰግናለሁ። አንቺ ክበሪልኝ። ቀጥይ። ሁሌ ሰኞ ሰኞ እከታተላለሁ እና መልሴ ይሄ ነው። መቼ ነው የምትንቀሳቀሽው? መቼ ነው ይሄ ለውጥሽን የማየው? በቃ ቲክቶክ ለመዝናኛ ብቻ፣ አንቺ busy ነሽ። እሺ ቲክቶክ አይደለም እንትንሽ፣ busy ነሽ፣ ብዙ ስራ ይጠብቅሻል እና ብዙ ነገር ገና ሰው ስለሚጠብቅ ከአንቺ ተንቀሳቀሽልን። ይሄ መቼ ነው የምታደርጊው? Please ጀምሪው። እኛም በብዙ ነገር አለን ከጎንሽ፣ እንወድሻለን። ክበሪልን፣ ከፍ በይልን የኔ እናት። እሺ thank you። እሺ አመሰግናለሁ። ክበሩልኝ።
እሺ የኔ እናት በጣም ነው የምናመሰግነው ማሬ። እንግዲህ ጉቺዬ አሁን የተረዳውን ነገር ምንድን ነው? በቤትሽ እያስገባሽ ሰው ፍቅሩን እንዲገልጽ አለማድረግሽ ነው። አንድ ቀን መድቢላቸው።
በጣም እኮ ነው የማስገባው። እንደውም እኔ እንደውም እኮ game ምናምን ስለማልጫወት ያው አብዛኛውን ጊዜ guest ላይ ያስገባለሁኝ። ያው እንደዚህ ፕሮግራም አድርጌ ያላደረግኩትም እንጂ ኖ ፍቅራችሁን ግለጹ ብዬ ያላደረግኩትም እንጂ ብዙ ጊዜ እንደውም አስገባለሁ guest ሲልኩ። እንግዲህ ከዚህ በኋላ ቀን ይዤ የአድናቆት፣ የፍቅር፣ የምክር ጊዜ አዘጋጃለሁኝ። I promise።
አዎ አንድ ቀን ፍቅራቸውን ወዳጆችሽ መግለጽ ስለሚፈልጉ አንድ ቀን መድበሽላቸው ጉቺዬ እንወድሻለን ብለው የውስጣቸውን እንዲያወጡ አድርጊያቸው። እሺ አሁን አንዳንድ ቁጥር ጻፉ። እስካሁን አንድ ጥያቄ ነው። Please please please። አሁን ግን የምትገቡ ሰዎች ለጥያቄ ይሁን፣ ለጥያቄ ይሁን። እሺ ፍቅሯን ፍቅራችሁን መውደዳችሁን ይኸው አንድ ቀን አመቻቻለሁ ብላለች። ገብታችሁ ትገልጹላታላችሁ ማለት ነው። አሁን ግን please ያልተጠየቀ ጥያቄ ጠይቁ። እሺ ወይኔ invite አድርጌያለሁ። ወይኔ ኤርትራ for life invite ላረግክ ነበር። Private ነክ ሌላ ሰው ላርግ። ኤርትራውያን ደግሞ እጅግ በጣም ነው የሚወዱሽ። በስመ አብ በጣም ልዩ ፍቅር ነው ያላቸው ለአንቺ። ምንድን ነው ጉዱ?
እውነት በጣም ነው የማመሰግነው።
ድምፅ ይሰማል?
አዎ ሚራክልዬ፣ ቆይ አንዴ የእኔ እናት። እሺ ጉቺዬ።
ኤርትራውያኖች በዚህ አጋጣሚ በጣም ነው የማመሰግነው። እግዚአብሔር ለእኔ የሰጣችሁኝን ፍቅር፣ ለእኔ የሰጣችሁኝን ክብር በዓለም በደስታ ይመልስላችሁ። እኔም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የከርሞ ሰው ይበለን፣ አብረን ነገን የምናይ አድርገን አይለየን። በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። ቃላት የለኝም ስለእናንተ።
እነሱም ይወዱሻል። መውደዳቸውን ደግሞ በምን አወቅሽ ብትኝ አንቺ ቤት በጣም ብዙ ኤርትራውያን ስለማይ እጅግ በጣም ነው የሚወዱሽ እና እንዴት ነው እንዴት ነው እላለሁኝ። እሺ ሚራክልዬ፣ sorry ጉቺዬ እያወራች ስለነበረ ነው እንድጨርስ አንድ ጠብቂኝ ያልኩት የኔ ማር። እሺ እንኳን ደህና መጣሽ። ጥያቄሽ ምንድን ነው ለጉቺ?
እሺ ጉቺዬ በጣም ነው የምወድሽ የማከብርሽ። በጣም ትልቅ ነገር አለሽ በውስጥሽ። የዋህ ነሽ፣ ግልጽ ነሽ፣ በጣም ለሰው ታዝኛለሽ እና ውስጥሽ ያለውን ነገር አሳድጊው፣ ወደኋላ የሚጎትትሽን ነገር አታዳምጪ እልሻለሁ። የራሴ ምክር ይሄ ነው። ሌላው ጥያቄ እኔም አሁን እንደገባችኋ ልጅ ነው፣ በውስጥሽ ትልቅ ነገር አለና ያሰብሽው ህልም አለ ወይ ማሳካት ያለብሽ ወይ ደግሞ ይሄን አድርገዋለሁ የምትይው ነገር? እድሜሽም ገና ልጅ ነው፣ ብዙ የምትሰሪ ነሽ፣ ብዙ የምታደርጊ ነሽ እና ውስጥሽ ባለው ብቃት ተጠቅመሽ መቼ ነው ወደ ተሻለ ነገር ወይ ደግሞ ከቲክቶክ ወጣ ብለሽ የምናይሽ መቼ ነው የሚል ጥያቄ።
ሚራክልዬ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንደምትም እንደ አስተያየት የሰጠሽኝ እንግዲህ ሁሉም የሚሆነው መድኃኒዓለም ሲፈቅድ ነው። የማስባቸው ነገሮች አሉ።
እግዚአብሔር በፈቀደ ሰዓት፣ በሆነ ሰዓት፣ በተሳካ ሰዓት ከቤተሰቦቼ አንዱ እናንተ ናችሁ። እዚህ እናቴ የምለው፣ አባቴ የምለው፣ ወንድሞቼ የምላቸው ዙሪያዬ ላይ የሉም። ለእኔ ቤተሰቦቼም ጭምር ናችሁ። አንዳንድ ጊዜ የሆነ መስዬ የማይሆን ስሜት እንኳን ሲሰማኝ መጥቼ ያን ስሜቴን ቲክቶክ ላይ ለህዝብ ማሳየት የቤተሰብ ያህል የተቀበሉኝ ሰዎች ናቸው። እኔ ቲክቶክ ላይ የውሸቴን አይደለም የእውነቴን ነው። ስናደድም ፊቴን ያውቃሉ፣ ሲከፋኝም፣ ሳለቅስም፣ ስደሰትም ይሄ ህዝብ የእውነት ከልቡ ነው የተቀበለኝ፣ ከልቡ ነው የሚወደኝ። የሚጠላኝ ሰው አለ ብዬ አላስብም። ምናልባት የማልመቻቸው ሰዎች ይኖራሉ፣ content ደስ የማይላቸው ሰዎች ይኖራሉ። ግን ይጠሉኛል ብዬ የማስበው ሰው የለም። ለዛ ነገሮች በተሳኩና በሆኑ ሰዓት ከቤተሰብ ክፍል አንዱ ስለሆናችሁ እግዚአብሔር በፈቀደ ሰዓት ያሰባችሁት ሲሳካ አሳያችኋለሁ። የኔም የልቤ ሀሳብ ነው እና እግዚአብሔር ይሙላልኝ። ያው ይሄ ነው ይሄ ነው ማለት አልፈልግም። መድኃኒዓለም ይጨመርበትና አንድ ቀን እንግዲህ ይሞላል። እግዚአብሔር ያግዘን ሁላችንም።
አሜን አሜን አሜን። ሚራክልዬ ጥያቄሽ ተመልሶልሻል።
እሺ ጉቺዬ በጣም thank you።
አመሰግናለሁ።
እኔ እሺ ከሩቅ ነው የምከታተልሽ፣ ከ Europe ነው የምከታተልሽ እና በጣም ልብሽን አሁንም ጠብቂ ነው የምልሽ። የዋህነት ስለማይብሽ ልብሽን ሰዎች አሁንም እንዳይጎዱሽ ልብሽን አጥብቀሽ ጠብቂ። እና እወድሻለሁ፣ አከብርሻለሁ። Thank you።
እሺ ሚራክልዬ እናመሰግናለን። መጥተሽ ጉቺዬን ጥያቄ ስለጠየቅሻት። ወንድ አስገቢ ያሉኝ በምንድን ነው የማውቀው ወንድና ሴቱን? ጉቺዬ እስቲ አግዢኝ።
አላውቅም፣ እኔ እንጃ።
እስቲ ይሄ አብዲ ከኤርትራ ወገኖችም ላስገባ ብዬ። እሺ ሰንዬ እኔ ማር ሰላም አብዲ።
ሰላም ነው። እንዴት ነው?
አለን እግዚአብሔር ይመስገን። እንዴት ነህ?
አለሁ አልሐምዱሊላህ ሰላም ነው።
ሰላም ነው። ምንድን ነው ጥያቄ ክለጎቼ?
ጉቺ ጥያቄ ከጥያቄ ልጀምርና ብዙ ጊዜ ለሰው ስትረዳ በመጥፎ ብዙ ጊዜ live ላይም ሆነ ከረዳች በኋላ ሰዎች የሚሰጧት ነገር ብዙ ጊዜ አይቻለሁ። በተቃራኒው ነው የሚመለስላት እና ያኔ ምንድን ነው የሚሰማሽ? ካደረግሽ ጥሩ ነገር ካደረግሽ በኋላ በመጥፎ ሲመለስብሽ ምን አይነት ስሜት ነው የሚሰማሽ? እና በጣም ወድሻለሁ፣ አከብርሻለሁ ማለት ነው ፈልገው።
በጣም አመሰግናለሁ አብዬ፣ እግዚአብሔር ያክብርልኝ። እኔም ወዳችኋለሁ። ብዙ ጊዜ ከ screen ጀርባ አለቅሳለሁ። ብዙ ጊዜ መስዬ ከ screen ጀርባ በጣም hard time አለኝ። አሁን እሱ ባላቸውም ከዛም ውጭ ባሉ ነገሮች የእድል ጉዳይ ሆኖ ይሆን አላውቅም። እጄ አመዳፋሽ ነው። ብዙ ጊዜ የሆንኩላቸው ናቸው የሚክዱኝ፣ ያገዝኳቸው ናቸው የሚክዱኝ። ግን ምናምን አለው መሰለሽ፣ ያው ሰው አምነሽ ቢክድሽም መድኃኒዓለም ግን የልብሽን አይቶ ነገሮችን ያቃናል። ቅን ስትሆኚ ነገሮችሽ ይቃናሉ። እኔ ሳግዝም ስሰጥም አንድም ቀን የሆነ ቀን ይከፈለኛል የሆነ ቀን ይሰጡኛል ብዬ አይደለም። ግን እግዚአብሔር እኔ ያረኩትን አይቶ የልጄን ያስተካክልልኛል። ምርር ብሎኝ እንኳን ሳለቅስ ምን ብዬ እግዚአብሔርን እንደምጸልይ ታውቂያለሽ? የእኔ ካለቀብክ የልጄን አይተክ ነገሬን አቃና ነው የምለው ሁሌ። የእኔ ክፋት የኔ መጥፎነት በዝቶ ከሆነ የዛን የህፃን ልጅ አይተክ ነገሬን አቃናልኝ እለዋለሁ። በቃ የልጄን አይተክ እና በጣም እሰበራለሁ። ግን ያው ሁል ጊዜ መሰበርሽን ፊት ለፊት ይዘሽ አትወጪም። አንዳንዴ ይደክምሻል በህይወት፣ የህይወት የራስሽ ውጣ ውረድ አለ። ሚዲያው ላይ የሚፈጠርብሽ ተጽዕኖ አለ። አንዳንዴ በዝምታ የምታልፊያቸው ነገሮች አሉ ምናምን። አንዳንዴ ደግሞ over ሲሆንብሽ ይህ ህዝብ አይደል እንዴ መታመሜን ይወቅ፣ መሰበሬን ይወቅ፣ ማዘኔን ይወቅ ብለሽ ለሚዲያ የምታሳየው ነገር አለ። ግን ከሚዲያ ጀርባ የማላሳያቸው ብዙ ህመሞች አሉ። በሆንሽለት ሰው እንደ መካድ በህይወት የሚያም ነገር የለም።
በደረስሽለት ሰው እንደ መካድ በህይወት ተስፋ የሚያስቆርጥ ነገር የለም። ይሄ ሚዲያ ብዙ ነገር አሳጥቶኛል። ብዙ ነገር አግኝቼበታለሁ። አጠቃልዬ ስመልስ መስዬ የእናቴ ልጆች ሳይቀር አሳጥቶኛል። Because የሚዲያ ሰዎች አይደሉም፣ totally ሚዲያ እንድጠቀም አይፈልጉም። ያንን ሁላ ሰብሬ አልፌ ነው የምመጣው። በቃ እኔ የተፈጠርኩት ለዚህ ነው፣ ተቀበሉኝ ወይም ተውኝ ብዬ። ከዛ አንዳንዴ ነገሮች ሲደራረቡ ሲበዙብኝ ስታመም ምናምን እጭ ምን አባቱ ቲክታኬን ዘጋግቼ ብጠፋ ስልና ከዛ ወደ ጭንቅላቴ ምን ይመጣል እንዴ? ከእናቴ ልጆች ተኮራርፌበት የለ እንዴ? ከወንድሞቼ በላይ ምን አለናል? የእናቴ ልጆች no ብዬ የተውኩትኝ ለቲክታክ ብያል። ዛሬ እዚህ ሚዲያ ላይ ወጥቶ ለሚሰድበኝ፣ ሚዲያ ላይ ወጥቶ ለሚያዋርደኝ ብዬ እንዴት ከቲክታክ እጠፋለሁ ብዬ ራሴን በራሴ እመክራለሁ። ወንድሞቼ ከቀሩ እንዴት እዚህ ጋር መጥቶ ለሚሰድበኝ ሰው ቦታ ሰጥቼ ቲክቶክ እተዋለሁ እልና ራሴን አጀግናለሁ። ብዙ ነገሮች አሉ የሚያሳምሙሽ። የረዳኋቸው once መስዬ ነገር አላብዛና ምን አየው መሰለሽ፣ ወደ 25,000 የኢትዮጵያ ብር ያገዝኳት ልጅ የሆነ የኔ ቪዲዮ እየተሰደብኩ የተፖሰተ፣ በጣም የሚሰቀጥጥ ስድብ እየተሰደብኩ የተፖሰተ ቪዲዮ ስር comment ላይ በጣም የሚዘገንን ስድብ ሰድባኝ አገኘሁት። እዚህ የደነገጥኩኝ ማመን ያቃተኝ እና ቀጥታ profile ሏን ስነካው ወደ እሷ ወሰደኝ። Message ውስጥ ስገባ አንድ የ13,000 አንድ የ12,000 የላኩላት እና receipt ኡ አለ። ከዛ በጣም ተገርሜ ጻፍኩላት። ምንድን ነው ያለችኝ? ረዳሽኝ ማለት ስትሳሳቺ ላትሰደቢ ነው ወይ ያለች። በቃ ያኔ ምንድን ነው ያደረኩት መስለሽ? ልቤን ነው የጠበቅኩት። ዳግም ሰው አልረዳም ማለት አልችልም። በጣም ብዙ መልክ የተቸገሩ፣ ምናልባት የኔ እርዳታ፣ ምናልባት የህዝቡ እገዛ የሚያስፈልጋቸው ሰዎች አሉ። ከዛ ምን አደረኩኝ? ከሰዎች ሁሌም መጥፎ ነገር ሊመጣ እንደሚችል ልቤ ማመን እንዳለበት ገባኝ። ገባሽ? ልክ ነው አቤ የጠየቀው ጥያቄ፣ በብዙ ይመጣሉ፣ በብዙ ትሰበሪያለሽ። ግን አሁን ላይ ልቤን እየጠበቅኩኝ ነው። ከምን ጋር ነው compare የማደርገው መሰለሽ መስዬ? የእናቴ ልጆች ቲክቶክ no እያሉኝ አይደል ያለሁት? እነሱን አልፌ ከመጣው ለእኔ እኮ ከእነሱ በላይ ጀግና የለም። ለእኔ ከወንድሞቼ በላይ ማንም የለም። እነሱ no ብዬ የመጣሁትን ቲክቶክ ለምንድን ነው ቲክቶክ ላይ ባሉ ሰዎች ምክንያት የማቆመው? በቃ ገጥም ያለው ገጥም ያለው ነው የምለው። ያው አንዳንዴ ስታዝኚ ምናምን ሲከፋሽ ምናምን over የሆነ ነገር ሲኖር ሀዘኔን ህዝቡን እንደ ህዝቤ ስለማየው ነው፣ እንደ ራሴ ስለማየው፣ የኢትዮጵያን ህዝብ፣ የኤርትራን ህዝብ፣ ይሄ ሁላ የሚወደኝን ሰው እንደ ቤተሰብ አካል ስለማየው ነው። አንዳንዴ እናትሽ ፊት ወንድሞችሽ ፊት ታለቅሻለሽ። በዛ ልክ ስለማያቸው ነው ሀዘኔንም የማሳየው ደስታዬንም የማሳየው ለዛ ነው እንጂ አቢ እንዳለው በብዙ ተጎድቼ ያውቃለሁ፣ በብዙ ተሰብሬ ያውቃለሁ። ግን እነሱ ከቀሩ እዚህ ጋር ያለው ሰው ለእኔ ምንም ነው። በተለይ disrespect የሚያደርገኝ ሰው ምንም ነው። ለዛ ሰው ብዬ ከሚዲያ መራቅ የለብኝም ብዬ ራሴን አሳምኛለሁ። እና እንደዚህ ነው። በጣም አመሰግናለሁ ስለ ጥያቄ።
የሚገርም ጥያቄ ነው የጠየቀሽ። አንቺን በደንብ ሰፋ አድርገሽ አብራርተሽ ነው የመለስሽልን። አብዲ በእርግጠኝነት ጥያቄ ተመልሶልሃል ብዬ አስባለሁ። አብዲ።
ወይ ወይ መስዬ አመሰግናለሁ። አዎ ተመልሶልኛል። አይ ብዙ ጊዜ የማየው ነገር ስለሆነ ለዛ ነው የጠየኳት።
እሺ አብዲ እናመሰግናለን። መተህ ጥያቄ ስለጠየቅክ ጉቺን።
እሺ፣ እኔም በጣም አመሰግናለሁ መስዬ። እሺ።
እሺ ወንድማችን፣ እሺ። ሁለት ጥያቄዎች ይቀራሉ። ጉቺን መጠየቅ የምትፈልጉት ሰዎች ጥያቄ ወይም ደግሞ አንድ ቁጥር ብትጽፉ እኔ መሲ ሀበሻ ጎትቼ አስገባችሁና ትጠይቃላችሁ ማለት ነው። የሚገርምሽ እምቢ አለኝ የሆነ ሰው ላስገባ ብዬ ደጋግሜ። የፕሮግራም ቀጣይነት አለው። ሁሌ ሰኞ ሰኞ ፕሮግራሙ እንዳያመልጣችሁ። እኔም follow በማድረግ የተለያዩ እንግዶችን መመልከት መከታተል ትችላላችሁ ማለት ነው። የኔ ማሮች ሰላም።
ሰላም፣ እንዴት ናችሁ?
አለ። እንዴት ነው ወንድማችን?
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው።
ትንሽ ድምፅ ክርቋል።
አይሰማም?
አዎ አሁን ይሰማል። እንኳን ደህና መጣ። ጥያቄ ለጉቺ ምንድን ነው? አድናቆትም ካለ መደናነቅ ይቻላል።
ጥያቄ እንኳን የለኝም፣ ግን አንድ ብታስተካክለው ደስ የሚለኝን ነገር ልነግራት ነው።
የገባሁት እና በጣም የምወዳት ወንድሟ ነኝ እኔ። እና አንዳንዴ ሰዎች በሚያደርጉት ነገር አንዳንዴ ሰው በመልካም ይረዳሻል፣ አንዳንድ ሰው ደግሞ መልካም ባልሆነ መንገድ ይረዳሻል። እና እንትን ሲሏት መልስ ትመልሳለች፣ ታዝናለች፣ ታለቅሳለች እና ይህ እኔን እንደ ሰው ያስከፋኛል፣ ያናድደኛል እና ምንም እጅ መስጠት እንደሌለባት፣ ምክንያቱም በጣም smart፣ በጣም የዋህ፣ በጣም አሪፍ ሰው ነች። እና አንዳንዴ በስውር የምትሰጪውን አንዳንዴ ፈጣሪ ፊት ለፊት ደግሞ ሰዎች እንዲያመሰግኑሽ ያደርጋል። እና even ዛሬ ሰዎች ገብተው እሷ ረስተዋለች፣ ማድረጓን ረስታ ሰዎች ዛሬ ገብተው የዛሬ እንደዚህ ጊዜ ያረግሽልን ብለው ዛሬ አንድ ሁለት ልጆች ገብተው እያመሰግኗት ነበር። እና አንዳንዴ እንዲህ እንዳንዋደድ፣ ይሄን ሰላም እንዳንሆን ያደረገን እንደዚህ አይነት ልብ ስለሌለን ነው። እና መጥፎ ሁሉም ሰው ይሳሳታል። እና መጥፎውን ሳይሆን መልካሙና በጎውን ነገር ማየት ቢቻል አሪፍ ነው። በጣም እንወድሻለን፣ በጣም እናከብርሻለን። ሁልጊዜ ካጠገብሽ ነን። ጥፋት ስታ